የማይገልጹ ማንነቴ ነህ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች፣ በዚህ ድብድብ በጣም በሳቅ የሞትኩበት ነው። በጣም ይገርማል። እንግዲህ ኤፋ እንደምታዩት ብሬን ተዘረፍኩኝ፣ ከጋሽዬ ተበድሬ ራሴን ለመቀየር ብዬ አዲስ አበባ ገብቼ የማምነው ጓደኛዬ ዘረፈኝ አለ። ማን ይሆናል ብላችሁ ታስባላችሁ? እንደገናስ ደግሞ ለምን ከአብርሽ ጋር ተለያያችሁ? ቤታቸው ትልቅ ነው እና አብርሽ ለምን ተለያዩ? ለምን ለብቻ መኖር አስፈለገህ? ምን ያክልስ የምታምነው ጓደኛ ነው ብሬ ዘረፈክ ብዬ ጠይቄው እንግዲህ ያው መልስን አልመለሰልኝም ማለት ነው። ውድ ቤተሰቦቼ ከትናንት ወዲያ እንግዲህ ዘና ፈታ ሲል ነበረ ኤፋ። ያው ቤዚ ተይለት ተይለት ስትሉ ኤፋን እኔ በጣም ነው የምወደው። በነገራችን ላይ ተይለት ስትሉኝ ያው ትቼ አለሁ፣ ግን አሁን ላይ በጣም በሀዘን ተውጧል ኤፋ። አይዞህ የሚያልፍ ነገር ነው። እንግዲህ ጓደኛዬ ከዳኝ፣ ብሬን ወሰደብኝ እያለ ነው። እንግዲህ የከዳኸው ጓደኛው ብትመለስ ጥሩ ነው ብዬ አስባለሁ። ምክንያቱም የጋሽዬ ልጆች በጣም የዋሆች ናቸው። በጣም በንጹህ ልባቸው ሰውን ያምናሉ። ሰውን ስላመነ ነው የተጎዳው። እኔ ደግሞ በቤዚ ፍቅር መስሎኝ ነበረ። ያው ብዙ ጊዜ ቤዛ እንግዲህ ፍቅሩን እሱም አልጠየቀም፣ እሷም በግልጽ አልጠየቀችውም። ዝም ብለው ግን ያው አብረው ይጎተታሉ ማለት ነው። ውድ ቤተሰቦቻችን ያው ለዛም ይሆናል እንግዲህ ያው ዛሬ ግን በማዘኑ በጣም ተሰምቶኛል።